የጥፋቱ ጅማሮ ሰኔ 23 እኩለ ሌሊት ገደማ ነው ይላሉ የምስራቅ ሸዋና ምዕራብ አርሲ ዞን ውስጥ በሚገኙ ከተሞች ያሉ ነዋሪዎች። የጥፋትን እሳት በእጃቸው፣ የሁከት ድምፅን በአንደበታቸው የያዙ አካላት ዜጎች ለዓመታት ደክመው ያፈሩትን ንብረት በደቂቃ ወደ አመድነት ለመቀየር ፈርጣማ ክንድ የነበራቸው ለመሆኑ ውድመቱ ይመሰክራል።
አልችልም። እኔ ሰው ከዚህ በላይ መናገርም ነገር የለኝም።
ስትጎዳ ያስለቅሳል። ብዬ ነው።
ላለፉት 30 ዓመታት የኢትዮጵያ መንግስት የተከተለው ብሔር ተኮር ፖለቲካና ያላቆመ ፕሮፓጋንዳ በዜጎች መካከል ሰላምን፣ መቻቻልን፣ ህብረትን ከማጎልበት ይልቅ ልዩነቶችን እያጎላ፣ መራራቅን እያሰፋ፣ ጥላቻን እያነገሰ ኖሯል። በዚህም ምክንያት በተለያዩ የማህበረሰባችን ክፍሎች መካከል በተፈጠረው መከፋፈልና ጥርጣሬ እና እንዲሁም ብሶት ኢትዮጵያ ክፉኛ እየተጎዳች ነው። ከ2 ዓመት ወዲህ የኢትዮጵያ መሪዎች ቢቀየሩም ብሶትና መከፋፈሉ ግን በከፋ ሁኔታ ቀጥሏል።
በባቱ፣ ቡልቡላ፣ ነገሌ አርሲና ሻሸመኔ ከተሞች የተፈጠረው ሁከትና ግርግር፣ እርሱን ተከትሎ በዜጎች ንብረትና ሕይወት ላይ የደረሰው ውድመት ብሔርን ከብሔር ለማጋጨትና ኢኮኖሚያዊ ቀውስን ለመፍጠር ያለሙ አካላት ስራ ነውም ብለዋል የአካባቢው ነዋሪዎች። የቀደመው የአካባቢው ኑሮ ማህበራዊ ሕይወቱ ጠንካራ፣ አብሮነቱ ብዙ ዘመናትን የተሻገረ ሆኖ ሳለ ዛሬ ላይ ይሄ መፈጠሩ ሁሉንም ያስከፋ ሆኗል።
ሰኔ 22 ቀን 2012 ዓ.ም ታዋቂው የኦሮምኛ ሙዚቃ አቀንቃኝ ሀጫሉ ሁንዴሳ በአዲስ አበባ ውስጥ በጥይት ተገሏል። ሀጫሉ ከልጅነቱ ጀምሮ በክልሉ ውስጥ በተካሄደው የመብት ትግል ዋና ተሳታፊ የነበረ ሲሆን፣ በዚህም ምክንያት በኢህአዴግ የጸጥታ ኃይሎች ተይዞ ለ5 ዓመታት ያክል በእስር ቤት ማቋል። በወጣትነቱ ሀጫሉ በሙዚቃውም ለለውጥ በተደረገው ትግልም በነበረው አስተዋጽኦ ተወዳጅ በመሆኑ በለጋ ዕድሜው መገደሉ አስደንግጦናል፣ አሳዝኖናልም፣ አስቆጥቶናል። ግድያው በተፈጸመበት ምሽት አፍታም ሳይቆይ ተጀምሮ
በተቀናጀ መልኩ ለአመጽ የተንቀሳቀሱ ሰዎች በሰነዘሩት ጥቃት በመቶዎች የሚቆጠሩ ሰዎች በግፍ ታረዱ። ከፍተኛ ግምት የሚሰጠው ንብረት በእሳት ጋየ። ገሚሶቹም በአመፃ አካያጆቹ ተዘረፉ። ወንጀለኞቹ ጎረምሶች በየመንደሩ በመግባት ለጥቃት ኢላማ ያደረጓቸው ሰዎችን ስም ዝርዝር ጭምር በመያዝ በተለይ ኦሮሞ ያልሆኑትን ኢትዮጵያውያንን ጨፈጨፉ። ቤት ንብረታቸውንም አቃጠሉ። ገሚሶቹንም አሸብረው አሰደዱ። የተረፉትም በሃይማኖት ተቋም ለጊዜው ተጠልለዋል።
ኢትዮጵያ ውስጥ እየተፈጸመ ያለው በደል፣ በዘርና በሃይማኖት ላይ ያነጣጠረ ጥቃትና ጭፍጨፋ ይቁም።
Ejjennoo tokkoon siidaan Minilik handhuura Finfinnee Birbirsa Gooroo irra dhaabbatee jiru buqqa'ee bakka siidaa Minilik sana siidaan Hacaaluu Hundeessaa akka dhaabbatu gaafachuu irratti argamu.
በአስቸኳይ ዓለም አቀፍና ገለልተኛ የመርማሪዎች ቡድን ተገቢው ድጋፍ ተደርጎላቸው ይህን በዘር ላይ ያነጣጠረ የወንጀል ተግባር እንዲያጣሩም ይደረግ። ዘር ተኮር ጥቃት ያደረሱ፣ የተባበሩ እና በተለይም ጥቃቱን ያላስቆሙ የመንግስት አካላት በአግባቡ በሕግ ተጠያቂ ይደረጉ። ኢትዮጵያውያን ለደህንነታቸው የመንግስትን ጥበቃ ይሻሉ።
Siidaan Minilik kan handhuura Finfinnee Birbirsa Goorootti argamu buqqa'ee siidaa artist Hacaaluu Hundeessaatiin akka bakka bu'u barbaanna jechuudhaan ejjennoo isaanii gama miidiyaa Oromiyaa Miidiyaa Neetwoorkiitiin irra deddeebiidhaan ibsataa oolaniiru.
እኔ በፕሬስ ነጻነት አምናለሁ። ግን መገናኛ ብዙኃን ለእልቂት ቅስቀሳና ሕዝብን ለማሸበር ከዋለ ከተጠያቂነት አያመልጥም። በግፍ ህብረተሰብ እንዲጨፈጨፍ በሚዲያ ቅስቀሳ ማድረግ የለበትም። ሚዲያ መረጃ ለመቀባበልና ሀሳብን ለህዝብ ለማካፈል ያገለግላል። ከህግ በላይ ግን ሊሆን በምንም አይችልም። አውሮፓና አሜሪካ የሚኖሩ አንዳንድ ትውልደ ኢትዮጵያውያን ኦሮሞ ሚዲያ ኔትወርክ፣ ትግራይ ሚዲያ ሀውስ እና ኩሽ ሚዲያ ኔትወርክ የተባሉ ድርጅቶችና ሌሎችም ኦሮሞ ያልሆኑና እነዚህ ሚዲያዎች ባዳ ብለው የሚፈርጇቸው ሰዎች ኢትዮጵያ ውስጥ በየቦታው እየታደኑ እንዲጨፈጨፉ በማህበራዊ ሚዲያም ጭምር ያደረጉት ጥሪ
Eenyus irra deddeebiin ibsaa tureera. Ammas taanaan seenaan Hacaaluu
በስነ ምግባርም ተቀባይነት የሌለውና በህግም የሚያስጠይቅ ነው። መድረኮቹን የተጠቀሙባቸው በዘር ላይ ያተኮረ የነፍስ የአካልና ንብረት ውድመት ለማድረስ ቅስቀሳ በማድረግ ስለነበረ ይህንኑ ለመከላከል መንግስትም ኢንተርኔት ዘግቷል።
ተጋብተው ተዋልደው ያሉ ናቸው። እነሱ እንኳን የሚቃጠልባቸው እንዲህ የሚባሉ አልነበሩ።
እና ዘር ተኮር ጥቃት ያደረሱ በአግባቡ ለፍርድ ይቅረቡ።
ሰላምን ለማምጣት መረጋጋት እንዲሰፍንና እንዲህ አይነቱ ጭፍጨፋ እንዲወገድ በተጨማሪም ወንጀለኞቹ ለፍርድ እንዲቀርቡ መወሰድ የጀመረውን እርምጃ እደግፋለሁ። ነገር ግን ከመንግስት የምጠብቃቸው ገና ብዙ ነገሮች አሉ።
Har'a yoo sawwaallanne boru siidaan Minilik lafa sanaa jigee siidaan Hacaaluu Hundeessaa torbee otoo hin gahiin guyyaa 2 otoo hin buliin bakka sanatti dhaabbachuu qaban jedha. Mootummaan keenyas akkuma biyyoonni biraa nama tokkoof nama beekamaa tokkoof ba'anii siidaa jiskanii siidaa garbummaa durii jiskanii bakka sanatti waan biraa kan bilisummaa dhaabbatu jedhan nutis kan bilisummaa dhaabuu qabnan jedha. Dhaamsi koo kanadha. Qeerroo jabaadhaa, Waaqayyo jajjabina isinii haa kennu jedha.
ሰላም ሰላም፣ አትሌት በላይነህ ዴንሳሞ ይባላለሁ። መልእክት ለኢትዮጵያ መንግስት፣ ኢትዮጵያ ውስጥ በደልና ጭፍጨፋ ይቁም። አስቸኳይ ዓለም አቀፍ መርማሪዎች እና ባለሙያዎች አገር ቤት ውስጥ ገብተው የሙሉ ወንጀል ማጣራት ይካሄድና ዘር ተኮር ጥቃት ያደረሱ በአግባቡ ፍርድ ቤት ይቅረቡ። ኢትዮጵያኖች ለደህንነታቸው መንግስትን ጥበቃ ይሻሉ። እግዚአብሔር ኢትዮጵያ ሕዝብን ባርክ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።